ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ኢንሻአላህ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። ቀለል ያለ በቤታችን የምናዘጋጀው ብዙ የማያደክም የፒዛ አሰራር ላሳያችሁ መጥቻለሁ ማለት ነው። እንደምታዩት እዚህ ጋር እኔ ታሂና አለኝ ዱቄት ማለት ነው። ሁለት አይነት ዱቄት ነው ያደረኩት በነገራችን ላይ ማለት ነው። አረቦቹ ታሂና አስማርና የሚሉት አብያጥ ማለት ነው። እናንተ ያው ማንኛውም ቦታ የራሳችን ለቤተሰብ የሚደረግ ወይም ቀለል ላለ ቤተሰብ የምናዘጋጀው አለ ማለት ነው። እና እኛ ብዙ አይደለንም፣ ኩባያዎቹ ትንሽ ናት። ሶስት ነው ያደረኩት ማለት ነው። ሶስት ታረግ ነጭ ሁለት ኩባያ አርጌ እንደገና ደግሞ አስማር ከሚባለው ደግሞ አንድ ኩባያ አርጌ ያለሁ ማለት ነው። እናንተ የየቤቱን እንትን ይወስናል። እንደገና ደግሞ ካሜራ አንድ ማንኪያ አርጌ ያለሁ ጨምሬዋለሁ። شوية baking powder አድርጌያለሁ ማለት ነው። ጨው ያው የሚታወቅ ነው። እዚህ ጋር እንደምታዩት ሮብ አለኝ ማለት ነው። ሮብ በነገራችን ላይ ሮብ ካላችሁ ሮብ፣ ሮብ ከሌላችሁ ደግሞ ወተት በጣም ጥሩ ነው፣ ያሳምረዋል፣ አጅነው እንዲከፍት ያደርገዋል ማለት ነው። እዚህ ጋር ዘይት አለኝ። ዘይቱን መጨረሻ ላይ ነው የምጨምረው፣ ግን እንደፈለጋችሁ ነው። መጀመሪያ ማብራችሁ ከሊጡ ጋር መጨመርም ይቻላል። እኔ ግን ሊጡን ካጀንኩ በኋላ መጨረሻ ላይ ጨምረዋለሁ ማለት ነው። ያው ውሃ ዳፊ ነው ያኔ ቀዝቃዛም አይደለም ሙቅም አይደለም። እዚህ ጋር ያዘጋጀሁት ማለት ነው። አሁን ወደ ስራችን እንሄዳለን። መጀመሪያው እንዴት አድርገን ማዘጋጀት እንዳለብን ይህንን ላሳያችሁ ብዬ ነው። ያው ማንኛውም ሰው ይህንን የማያውቀው የለም፣ ግን ሁሉም ቦታ ስትሄዱ በየቤቱ በተለይ አረቦች ቤት የተለያየ ነው። አሁን ለምሳሌ እኔ እዚህ ያለሁበት ቤት እና ሌላ ቦታ አሰራራቸው አንድ አይደለም። ሊጡ አንድ አይነት ቢሆን ሀጥ አሰራራቸው ምናምን የተለያየ ነው ማለት ነው። እንደየ ሰው ይለያያል ማለት ነው። እና ኢንሻአላህ ወደ ስራችን እንሄዳለን ማለት ነው። አጂናችንን እንስራ እና ሀባይብ እንደምታዩት እኔ እንትን እያልኩት ነው፣ እንትን ማነው እያጀንኩት ነው ማለት ነው። ሊጡን እያቦካሁ ነው። ሊጡ በነገራችን ላይ እኔ ገና አልጨረስኩም፣ ገና በደንብ አላቦካሁትም ማለት ነው። ያው ስናቦካ በጣም እንትን ማለት የለበትም። እኔ በጣም መቅጠን የለበትም፣ በጣም መላላትም የለበትም። መካከለኛ አድርገን ነው የምናቦካው ማለት ነው። እና ያው አብክተን እንጨርስና መልሰን እንገናኛለን ማለት ነው። በአንድ እጄ እየቀረጽኩ ስለሆነ ወደ ወዲህ ሆነናል። ያው ሀባይብ እንደምታዩት እዚህ ደርሷል ማለት ነው። እኔ አጅኔ ጨርሼ ከዛ መጨረሻ ላይ ደግሞ ዘይት አርጌ ነው ያሸሁት ማለት ነው። ዘይት አርጌ በደንብ አሽቸዋለሁ። እንደምታዩት በጣም ደረቅ አይደለም። ይቅርታ ግን ጓንት አልጠቀምም ማለት ነው። ሲጀመር ቤቱን ጓንት አያውቀውም። ሴትዮቱን ጓንት ብዙም አይመቻትም ማለት ነው። ግን እኔ ለራሱ ጓንት ለብሼ ስራ ስሰራ ይቀደድብኛል ማለት አይመቸኝም። ለምን እንደሆነ አላውቅም ማለት ነው። እና ባህላችን ያው እጃችንን ታጥበን በንጽህና መስራት እንጂ ጓንት መልበስ አለመልበስ አይደለም እኔ ጋ ማለት ነው። በመቀጠል እንደምታዩት በጣምም እንትን አልቀጠነም፣ መካከለኛ ነው። እኔ በትናንሹ ሳይሆን የምሰራው በትልቁ ነው የምሰራው ማለት ነው። እንደምታዩት ነው። ይህን እንደዚህ አድርጌዋለሁ። በነገራችን ላይ ዘይት እናንተ መጀመሪያ ማድረግ ትችላላችሁ። አሁን የተወሰነ ግማሽ መጀመሪያ ላይ ሊጡ ጋር ያደርጉና መጨረሻ ላይ ደግሞ የሚያደርጉ አሉ ማለት ነው። እንደፈለጋችሁ ማለት ነው። እና እንደዚህ አድርጌዋለሁ። አሁን አጅኔ ጨርሻለሁ። ግን በደንብ መታሸት ያስፈልገዋል። እኔ አሽቸዋለሁ ማለት ነው። የ30 ደቂቃ ያህል ምናምን እተወዋለሁኝ። ከዛ ኩፍ ሲል አንዴ ኩፍ ይላል መልሼ አወርደዋለሁኝ። ሁለተኛው ኩፍ ሲል ነው የምሰራው ማለት ነው የምጋግረው። እና አብራችሁ ይቆዩ ማለት ነው። አሁን ደግሞ ሀልጣውን እንዴት አድርገን ማዘጋጀት እንዳለብን አሳያችኋለሁ ማለት ነው። አሁን እሱ 30 ደቂቃ ይቆይ። አሁን ወደ ሀልጣችን ይኸው ሀባይብ እንደምታዩት ማለት ነው። እኔ እዚህ ጋር አዘጋጅቼ ጨርሻለሁ። መጀመሪያው ነው ሽንኩርት በረዥሙ ነው የከተፍኩት፣ እንዲሁም ቃሪያና ቲማቲም ነው ያደረኩት ማለት ነው። እናንተም ቃሪያ ምን ሆነ ማድረግ ትችላላችሁ። የማቃጥለው ቃሪያ ሳይሆን ይሄ ፍልፍል በረድ የሚሉት አረቦቹ ማለት ነው። ትልቁ እሱን አንድ አድርጊያለሁ። ሁለት በስል ያው እናንተ የራሳችሁ ቤታችሁ መገደር አላችሁ የሚበቃችሁን ያክል ማድረግ ትችላላችሁ ማለት ነው። ከዛ ሽንኩርቱን ጠበስኩኝ። በመቀጠል ቲማቲም፣ ከዛ ደግሞ ቃሪያውን አድርጌ እንደዚህ አድርጌዋለሁ። አሁን ቅመም እጨምርበታለሁ፣ ግን የየቦታው ይለያያል ማለት ነው። አሁን አንዳንዱ ቦታ ላይ ሽንኩርቱንም ቃሪያውንም በረዣዥሙን ከትፈው በኋላ ላይ ከላይ ነው የሚያደርጉት። ቲማቲሙን እና ሳልሳውን ብቻ በኸላጥ አድርገው እንደዚህ ትንሽ እንትን ከጠበሱ በኋላ በኸላጥ አድርገው ልክ እንደ ሶሱን ከቀቡ በኋላ ነው ዝም ብለው ከትፈው ሽንኩርቱን ከላይ የሚያደርጉት ማለት ነው። ለዛ ነው እዚህ ቦታ ይለያያል ያልኳችሁ ማለት ነው። እና እኔ አሁን በዚህ መልኩ ጨርሻለሁ። አሁን ቅመም ነው የምጨምርበት ማለት ነው። በነገራችን ላይ ብዙም አይበስልም፣ ምክንያቱም አሁን ጋዝ ውስጥ ስለምናስገባው ብዙ ማብሰል የለብንም ማለት ነው። ያው ለብ ለብ ነው ያደረኩት ማለት ነው። ቅመም እናደርግበታለን። ከዛ ሳልሳ አድርጌበታለሁ ማለት ነው። አሁን ቅመም የምንጨምረው እንደምታዩት እዚህ ጋር ይሄ የግድ ነው ይደረጋል፣ ጨው ማለት ነው። فلفل أسود አለኝ፣ እዚህ ቁንዶ በርበሬ፣ እዚህ ደግሞ بهارات مشكل አለ ማለት ነው። እዚህም ይኸው ሌላ ቅመም አለኝ ማለት ነው። እና እነዚህን እጨምራለሁ። እናንተ ደግሞ ቤታችሁ ያላችሁን ያጣፍጥልናል የምትሉትን ትጨማምራላችሁ ማለት ነው። አሁን ልጨማምርና መልሰን እንገናኛለን። በአንድ እጄ ስለሆነ ብዙም አይመችም ይዞ ለመጨመር። እሺ حبايب እንደምታዩት እንደዚህ ሆኗል ማለት ነው። እና መልሼ እንትን እለዋለሁ ማለት ነው። ትንሽ ነካውና መልሶ እንዲ ኩፍ እንዲልልኝ አድርገውና ከዛ በመጨረሻ እጋግረዋለሁ ማለት ነው። እንደምታዩት ትንሽ እተወዋለሁ። ሁለተኛ ኩፍ ሲልልኝ እጋግረዋለሁ ማለት ነው። ያው حبايب እንደምታዩት ጋግሬዋለሁ ማለት ነው። እኔ አንድ ነው በዚህ በትልቁ የምሰራው። እንደምታዩት እዚህ ጋር የሚያስፈልገን ዘይት ዘይቱን እናንተ የፈለጋችሁትን ነው። እኔ ግን ይሄንን ነው ሀባውን ፍሬውን አውጥቼ ይሄንን ያዘጋጀሁት። እዚህ ጋር جبنة موزاريلا አለን። እዚህ ጋር ደግሞ ከቻፕ አለ ማለት ነው። እኔ እዚህ ጋር ጨምሬዋለሁ ማለት ነው። እዚህ ጋር የምታዩት ይሄ የሰራነው ሀልጥ አለ። አሁን ይሄን እንደዚህ ካረኩ በኋላ ይሄን እቀባዋለሁ ማለት ነው። ይሄንን ካዳረስኩ በኋላ ደግሞ እየሰራነውን ሳልሳ እናደርጋለን ማለት ነው። በነገራችን ላይ አንዳንዶቹ ምንም ሳልሳ ሶስ ሳይሰሩ በከቻቡ ብቻ የሚያደርጉ አሉ ማለት ነው። ከቻቡ ልክ እንደ ሶሱ መጠቀም እንችላለን ማለት ነው። ግን ያው ሁሉም የየራሱ ጠሪቅ አለው ያ ነገር ስለሆነ እንግዲህ እኛ እንደዚህ ነው የሰራነው ማለት ነው። እንግዲህ ቀላል ነው፣ ወቅት የማይወስድ በነገራችን ላይ። እንደዚህ አድርጌዋለሁ። ከዛ ቀጥታ ይሄንን ነው የምጨምረው ማለት ነው። ይህንን በደንብ አዳርሰዋለሁ ማለት ነው። እንደዚህ እያደረግን እንደዚህ አድርገን በትናንሹ መስራት ትችላላችሁ፣ ግን በቀላሉ እንደዚህ እሱን ሲቆራርጡ ከመዋል እንደዚህ አድርጋችሁ በኋላ በትናንሹ መቁረጥ ትችላላችሁ ማለት ነው። ከዲካሙ ነገሮችን ቀለል አድርገን በትልቁ መገላገል ይሻላል ማለት ነው። እንደዚህ ተደርጎ እንደዚህ አዳርሰዋለሁ። እንደምታዩት ያው አዳርሸዋለሁ ማለት ነው። ከዛ በመቀጠል እኔ ይህንን ነው የማደርግበት። እናንተ የራሳችሁ ያዘጋጃችሁትን ነገር አለማድረግም ትችላላችሁ። ግን ጥቁሩ ነው ይሄ ብዙም አይደለ፣ ግን ይወዱታል። ጥቁሩ ነው ያኔ ቆንጆ የሚመቸው ማለት ነው። ብዙ ጨው የለውም ጥቁሩ። ይሄ ግን በጣም ጨው አለው። በመቀጠል እናደርጋለሁ ማለት ነው ጅብና። ይኸው በዚህ መልኩ ጨርሻለሁ ማለት ነው። ጅብን ከዚህ በላይ እናንተ ማድረግ ትችላላችሁ። እኔ እንደዚህ ነው ያደረኩት ማለት ነው። ይኸው እንደምታዩት እንደዚህ ጨርሻለሁ። አሁን ቀጥታ ጋዙን ሸክየዋለሁኝ እኔ ትንሽ ሞቅ ብሎልኛል። ያኔ መጀመሪያ እንትን እንዳላችሁት አታስገቡት ማለት ነው። ትንሽ ጋዙ ሲሞቅ ከዛ በኋላ ስታስገቡት አሪፍ ይሆናል ማለት ነው። እና ይኸው ጨርሻለሁ። አሁን ቀጥታ አስገባዋለሁ። ከታች ነው የምሸክለው ማለት ነው። ጋዙን ከታች ነው የምሸክለው። አሁን ወደ ጋዛችን መጨረሻ ላይ ጨርሰን ደግሞ እንገናኛለን ማለት ነው።